ሁልጊዜ ከኛ ጋር ስለሆኑ ከልባችን እናመሰግናለን። ለሕይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት። ከፍቲው ከፍ ላለ ሕይወት።
ሰላም ጤና ይስጥልን። የተከበራችሁ የከፍ ቲዩብ አድማጭ ተመልካች ቤተሰቦቼ እንዴት ናችሁ? ሰላምታዬ ከእናንተ ጋር ይሁን። እንግዲህ በከፍ ቲዩብ የተለያዩ ቤቶችን በተለይም የሪል ስቴት ቤቶችን ወደ እናንተ ስናቀርብ እንደነበር የሚታወቅ ነው። ከእለት ወደ እለት ታዲያ እኛንም በሚያስደነግጥ ሁኔታ የቤት ዋጋ በጣም እየጨመረ መጥቷል። ተመልካቹማ የሚሰጠን አስተያየት የሚገርም ነው። አንዳንዱ ዋጋ የምንጨምረው እኛ እንመስለዋለን መሰለኝ ገብቶም የሚሳደብም አለ። ነገር ግን እኛ ከዋጋ ጭማሪው ጋር ምንም የሚያገናኘን የለም። ቢሆንም ግን አንዳንድ አገር ቤት ያለውን እውነታ ዛሬ እነግራችኋለሁ። ስለዚህ በዛሬው ቪዲዮ ላይ በዋናነት ትኩረት የማደርገው ሶስት ጥያቄዎች ላይ ምላሽ በመስጠት ይሆናል። ለመሆኑ ኢትዮጵያ ውስጥ ቤት ለምን ዋጋው ጨመረ የሚለውን የብዙዎችን ጥያቄ ዛሬ ምክንያቱን እንመለከታለን። ቀጥሎ ደግሞ በቀጣይስ ምን ሊፈጠር ይችላል የሚለው ላይም ሀገራዊና ዓለም አቀፋዊ ጉዳዮችን መነሻ አድርገን እሱ ላይ አገር ቤት ያለውን የሪል ስቴትና አጠቃላይ የቤት ወይም property ተብሎ በሚጠሩት ዙሪያ ላይ ማብራሪያ የምሰጣችሁ ይሆናል። በመጨረሻ ደግሞ ቤት እንዲኖረን እኛስ ምን እናድርግ የሚለውን ደግሞ ማጠቃለያ አድርጌ በዛሬው ቪዲዮ ላይ ያቀርብላችኋለሁ። ስለዚህ ቪዲዮን ከመጀመሪያው እስከ መጨረሻው ብታዩ፣ በተለይ ቤት የመግዛት ቤት እንዲኖራችሁ የምትፈልጉ ሰዎች፣ እቅድ ያላችሁ ሰዎች ይህንን ቪዲዮ ከመጀመሪያው እስከ መጨረሻው ብታዩት ትጠቀሙበታላችሁ። አዲስ የገባችሁ ይህ ከፍ ቲዩብ ነው። በተለያዩ ቢዝነስ ነክና እንዲሁም ኢንቨስትመንት ላይ focus አድርጎ ማብራሪያዎችን የሚሰጥ የዩቲዩብ ቻናል ነው። ቻናሉን subscribe አድርጉት። ነባሮች ደግሞ ቪዲዮን like አድርጉልን። ለወዳጅ ዘመዶቻችሁ፣ ለጓደኞቻችሁ share በማድረግ ከፍ ቲዩብን በዚህ ልትረዱት ትችላላችሁ። በቀጥታ ወደ መጀመሪያው ጥያቄያችን እንለፍ። ቤት ኢትዮጵያ ውስጥ ለምን ተወደደ? ኢትዮጵያ ውስጥ ቤት ለመወደድ ብዙ ብዙ ምክንያቶች አሉት። ከደላላ ጀምሮ እስከ ከመጠን በላይ የሆነ ትርፍ እስከ ማጋበት ድረስ የደረሱ ምክንያቶች አሉ። ነገር ግን እነዚህ ነገሮች በሁሉም ቦታ ላይ ተመሳሳይ ሆነው አይደለም የሚቀርቡት። በአብዛኛው በሪል ስቴት ቤቶች ላይ ውድ እንዲሆን የሚያደርጋቸው የተለያዩ ምክንያቶች ቢኖርም ዋናውና ትልቁ ምክንያት ግን የብር የመግዛት አቅም መዳከም ነው። ይህ ብር በፊት እንደ በፊቱ ትርጉም ባለው ሁኔታ ንብረት መግዛት የመቻል አቅሙ ከጊዜ ወደ ጊዜ እየቀነሰ መጥቷል። በተለይ በባለፉት 3 ዓመት ወደዚህ ብር የመግዛት አቅሙ ከዶላር አንጻር እጅግ በጣም እየተዳከመ መጥቶ አሁን ላይ ምንም አይነት ጉልበት እንዳይኖረው እስከሚመስል ድረስ ዋጋ እያጣ መጥቷል። ለዚህ ለማሳያ ለፋሲካ የቀረቡ ዶሮዎች ዋጋን እንደዚሁም የበግና የበሬ ዋጋም ማንሳት ትችላላችሁ። ለምሳሌ ዶሮ 500 ብር ተሻግሮ የማያውቀው ዶሮ እስከ 1500 ብር ሲጠራበት የነበረበት ሀገር ሆኗል ኢትዮጵያ። በግ እስከ 25 ሺህ ብር፣ ሰንጋ ደግሞ እስከ 240 ሺህ ብር የተጠራበት ሀገር ሆኗል። ይህ ሁሉ ስታዩ ምንድን ነው ነገሩ ካላችሁ ብር የመግዛት አቅሙ ከጊዜ ወደ ጊዜ እየቀነሰ መምጣቱ በዚህ ምክንያት ሊሆን ችሏል። ስለዚህ ብር የመግዛት አቅሙ እየቀነሰ መምጣቱን ተከትሎ ብር ያላቸው ሰዎች ገንዘባቸው ዋጋ እንዳያጣ የተለያዩ ንብረቶችን ወደ መግዛት ይሄዳሉ። ለምሳሌ ወርቅ፣ መኪና፣ ቤት። እነዚህ ነገሮች አሁን ላይ ኢትዮጵያ ውስጥ በከፍተኛ ሁኔታ ዋጋቸው ጨምሯል። ለምን ካላችሁ ገንዘብ ባንካቸው ውስጥ ከማስቀመጥ ይልቅ ባንክ ውስጥ ቢቀመጥ ወረቀት እየሆነ የመሄድ እድሉ በጣም እየሰፋ ስለሆነ አሁን ባለው ዋጋ ግሽበት ምክንያት ወደ ምን ይሄዳሉ? ንብረት ወደ መግዛቱ እየሄዱ ይመጣሉ። ስለዚህ ንብረት ተብለው በዋናነት የሚጠቀሱት ደግሞ ቤት፣ መኪናና ወርቅ ነው። አሁን ላይ የሀገራችን የወርቅ ዋጋ፣ የመኪና ዋጋና የቤት ዋጋ ብታዩት አይናችሁን ጨፍናችሁ በገለጣችሁ ቁጥር ዋጋ ጨምሮ ነው የምታገኙት። ለዚህ አንደኛው የብር የመግዛት ችግር ነው። ስለዚህ ሰዎች ገንዘባቸውን ከግሽበት ለመከላከል ሲሉ ከባንክ ይልቅ ንብረት ላይ ማዋል ምርጫቸው በማድረጉ በርካታ ቤት ፈላጊዎች በተለይ በተለይ ደግሞ ሁለት አይነት ቤት ገዢዎች አሉ። አንደኛው በትክክል ቤት አስፈልጓቸው ለመኖር የሚገዙ ሰዎች አሉ። ሁለተኛው ደግሞ ገንዘባቸው ባንክ ውስጥ ከሚቀመጥና ከሚገሽብ ንብረት ገዝቼበት ላስቀምጠውና ገንዘቡን በምፈልግበት ጊዜ ንብረቱን ሽጬ ትርፍ አግኝቼበት እቀመጣለሁ የሚሉ ሰዎችም አሉ። ስለዚህ እንደነዚህ አይነት ሰዎች መበራከት ለኑሮ የሚፈለገውን ቤት ገዢዎችን ይገፉና ለኢንቨስትመንት የሚሆኑ ቤቶችን በመግዛት ምን እየሆነ ይመጣል ማለት ነው? የቤት ፍላጎት በጣም እየጨመረ ይመጣል። ስለዚህ ቤት ገንቢዎች ደግሞ ሁለት ምክንያት አገኙ። አንደኛ እጅግ በጣም ከፍተኛ ፍላጎት፣ እንደዚሁም ደግሞ እጅግ በጣም እየገሸበ የመጣ ብር። ስለዚህ እነዚህ ትልቅ ሁለት ምክንያቶች የቤት ዋጋን ለመጨመር ድፍረት ሰጥቷቸዋል ማለት ነው። ለምሳሌ አንድ ድርጅት real estate company ቤቶችን በ500,000 ብር ሲያዋጣው እየሸጠ ሲኖር የነበረ ድርጅት አሁን ላይ ግን በጣም ብዙ ቤት ገዢ ስለመጣ 500,000 ብር ቢሸጠውም ቢያዋጣውም በአንድ ጊዜ ሲወጣ ግን ወዲያው የሚያልቅ ከሆነ 500,000 ብር የነበረውን 800,000 ብር ያደርገዋል። እንደዛም ሆኖ የሚሸጥ ከሆነ በሚቀጥለው በሚያወጣው ቤት ላይ 800,000 ብር የነበረውን 1 ሚሊዮን ብር ያደርገዋል ማለት ነው። በዚህ ምክንያት የሰው የመግዛት ከመጠን ያለፈ ፍላጎት ሲደመር የብር የመግዛት አቅም መዳከም የቤት ዋጋ ንረት ኢትዮጵያ ውስጥ እንዲፈጠር ትልቅ ምክንያት ሆኗል። ስለዚህ ኢትዮጵያውያን በውጭ ያላችሁም በሀገር ቤትም ያላችሁም ቤት የመግዛት እቅዱ ያላችሁ፣ ውጥኑ ያላችሁ፣ ገንዘብ ይዛችሁ እያማተራችሁ ያላችሁ ሰዎች በሙሉ ኢትዮጵያ ውስጥ የሚደረጉትን በተለይ ኢኮኖሚያዊ ጉዳዮችን በንቃት መከታተል ካልቻላችሁ እጃችሁ ላይ ያለው ገንዘብ ዋጋ እያጣ ይሄዳል። ስለዚህ ትልቁ ምክንያት ይሄ ነው። ሁለተኛው እንደ ምክንያት የሚቀመጠው ደግሞ ብር ከዶላር አንጻር ያለው ዋጋ መዳከም ነው። ብር የመግዛት አቅሙ በሀገር ቤት ገበያ ላይ market ላይ ያለውን ድክመት ነው። አሁን ደግሞ ብር ከዶላር አንጻር በተለይ ብር ከዶላር አንጻር ያለው ችግር በቀጥታ ምን ላይ ይገለጻል መሰላችሁ? ከውጭ ሀገር ወደ ሀገር ቤት በሚገቡ የግንባታ እቃዎች ላይ በደንብ ዋጋው ይወጣል። በደንብ ዋጋው ወጣ ማለት ያ በወጣው ልክ ቤት ሰሪዎች፣ ቤት አልሚ ድርጅቶች ትርፋቸውንም ኪሳራቸውንም calculate አድርገው ስለሆነ ዋጋ ተመን የሚያወጡት ብር ከዶላር አንጻር ያለው ዋጋ በተሰቀለ ቁጥር አሁንም እነሱ ትርፋቸው ላይ ያለውን ልዩነት በዛው ልክ ከፍ ያደርጉታል ማለት ነው። እንበልና በፊት ሁሉንም የመርከብም የሁሉንም ነገር ጣጣውን ጨርሶ አገር ቤት የሚገባ አንድ ቶን ብረት እንበልና በምሳሌ ነው የምነግራችሁ 500,000 ብር የሚፈጅ ከሆነ አሁን ባለው የምንዛሬ ተመን ግን ሲመታ ወደ 1 ሚሊዮን የሚጠጋ ከሆነ ቤት የሚገነባው ሰው የ500,000 ብር ከዚህ ቀደም ከነበረው ዋጋ ልዩነት አለው ማለት ነው። ይህንን ልዩነቱ ቀጥታ ወስዶ የሚጭነው የት ነው ማለት ነው? ቤት ዋጋ ላይ ነው። ቤት ዋጋ ላይ ያስቀምጥና እኔ ይህንን ቤት ስገነባ ይህን ያህል ወጪ አውጥቻለሁ፣ ስለዚህ ትርፌ ይሄን ያህል መሆን አለበት፣ አጠቃላይ ዋጋው ይሄ ነው፣ ስለዚህ የምትገዙ ግዙ ትባላላችሁ። አቅም ያለው ሰው ሂዶ ቤቱን ይገዛል ማለት ነው። ስለዚህ ምን ሆነ ማለት ነው? ይሄ ደግሞ እንደገና በእንቅርት ላይ ጆሮ ደግፍ እንደሚባለው ሁሉ አንደኛ ብር የመግዛት አቅሙ በመውደቁ ገዢው በዚህ ሳያገግም እንደገና ደግሞ ብር ከዶላር ባለው ችግር ምክንያት ይዞት የሚመጣው ከውጭ የሚያስገባው inflation ደግሞ ሌላ ትልቅ ስቃይ ይሆናል ማለት ነው።
ይሄም ሌላ ቤት ለመወደዱ ትልቅ ምክንያት ነው። ይህንን ተከትለን ስንሄድ ታዲያ ምን እናገኛለን? የግንባታ እቃዎች መወደድ። ለምሳሌ በአብዛኛውም ብዙ ዋጋ የማይጨምሩት አይታችሁ ከሆነ semi finished ግንባታ ገንብተው የሚሸጡ ድርጅቶች ናቸው። ምክንያቱም እነሱን ዋጋ ትንሽ ሊጫናቸው የሚችለው በሲሚንቶና በብረት ላይ ነው። ሌላው የሰራተኛ ወይም የባለሙያ ክፍያ ነው። ከነዚህ ላይ ጭማሪውን ብታዩት ያን ያክል የተጋነነ አይሆንም። ነገር ግን በሲሚንቶና በብረት ላይ የሚኖረው ጭማሪ ግን እጅግ በጣም ከፍተኛ ነው። ስለዚህ ያንን ከፍተኛ ጭማሪ መነሻ አድርጎ ዋጋቸው ላይም መጨመራቸው አይቀርም። ለዛ ነው እንደዚሁ እንኳን አይ በቃ full finished ወይም ሙሉ በሙሉ ያለቀ ቤት ከመግዛት አቅሜ የሚፈቅደው በከፊል የተጠናቀቀው ነው ብላችሁ ብትገዙ እንኳን ዋጋው እሱም የሚቀመስ አይደለም። ለምን? ሲሚንቶና ብረት ኢትዮጵያ ውስጥ አሁን ዋጋቸው በጣም ከፍተኛ ነው። እጅግ በጣም ከፍተኛ። መንግስትና አምራች እንደዚሁም ደግሞ አከፋፋይ ያልተግባቡበት ነገር ቢኖር አንዱ ነገር የሲሚንቶ ዋጋ ነው። መንግስት አምራቹን ይከሳል፣ አምራቹ ደግሞ አከፋፋይንና መንግስትን ይከሳል። ሁሉም እርስ በርሳቸው እየተካሰሱ ሲሚንቶ ዋጋ አይናችን እያየ የሚሸጥበትን ዋጋ የምታውቁት ነው። ስለዚህ ይሄ ችግር አጠቃላይ የግንባታው site ላይ የሚያመጣው ችግር አለ። እንደዛም ቢሆን እንኳን በአብዛኛው እንደዚህ አይነት ነገሮች ላይመለከታቸው ይችላል ገንቢዎች። ለምን ብትሉ በቀጥታ ከፋብሪካ የመግዛት መብት ስለሚሰጣቸው በፋብሪካ ዋጋ ነው ሊገዙ የሚችሉት። ስለዚህ ምንድን ነው ሌላው ምክንያታቸው ብትሉ ብረት ነው። ብረት ሙሉ በሙሉ ኢትዮጵያ ከውጭ ነው የምታስመጣው። እዚህ ቀልጦ እንደገና ተሰርቶ ምናምን የሚመጣው አንዳንዶቹ ይጠቀሙታል፣ አንዳንዶቹ ከጥራት አኳያም የውጭን የሚመርጡ አሉ። ስለዚህ የውጭን የሚመርጡ ድርጅቶች በተለይ የቱርክ ብረት የሚባለውን ተጠቅመው የሚሰሩ ድርጅቶች ዋጋቸው አይቀመስም። ለምን? የቱርክ እቃ ነው የምንጠቀመው ይሏቸዋል። ስለዚህ አንዱ ሌላው ምክንያት ይሄ ነው ማለት ነው። ስለዚህ ቤት ገንቢዎች ትርፋቸውን ከኪሳራቸው ለማጣጣም ሲል እነዚህ ሁሉ ድምር ጉዳዮችን ይዘው ወዴት ይመጣሉ ማለት ነው? ወደ ቤት ዋጋ ተመን ይመጣሉ። የቤት ዋጋ ተመን አንደኛ አትራፊ ለመሆን ነው የሚሰሩት። ስለዚህ ትርፋቸውን ያሰላሉ። እንደዚሁም እንደ ማንኛውም ሰው ግሽበት እንዳይነካቸው ይፈልጋሉ። ስለዚህ ግሽበቱን ታሳቢ የተደረገ ዋጋ ሊያወጡ ይችላሉ። በተጨማሪ ዓለም አቀፍ ዋጋን መሰረት ያደረገም ተቀራራቢ ነገሮች ሊያወጡ ይችላሉ። ስለዚህ የቤት ዋጋ ኢትዮጵያ ውስጥ ውድ የሆነው አንዱ እና ትልቁ ምክንያት ይሄ ነው። ሌላው ደግሞ ይሄ የኔ እምነት ነው። የሊዝ ምክንያት ራሱ ዋጋ ላይ ትልቅ ለውጥ አለው። ለምሳሌ አያት ጫፍ ያለ real estate በ full finished በተመሳሳይ ካሬና ሜክሲኮ መሀል አዲስ አበባ ከተማ ውስጥ ያለ real estate በተመሳሳይ ጥራት በተመሳሳይ ካሬ ዋጋ ቢወጣላቸው የሜክሲኮ ይወደዳል። ለምን? የሊዝ ዋጋ ተጨምሮ ስለሚሸጥ። ስለዚህ ሊዝም ራሱ ዋና መሰረት ነው ማለት ነው። ሊዝ ማለት የመኖሪያ አካባቢ ከልማት አኳያ ያለው ግምት ማለት ነው። በትንሹ አማርኛ ስነግራችሁ ሌላ ብዙ ብዙ ሳይንሳዊ እንትኖች ይኖሯል፣ ግን ዋናው እንዲህ ቀለል አድርገን ልንረዳው እንችላለን። ስለዚህ ሊዝም ራሱ ሌላ ለቤት መወደድም እንደ ምክንያት ይቆጠራል። ያ ማለት እንግዲህ ከከተማ ጫፍ ያለ ቤትና ከተማ ውስጥ ያለ ቤት ዋጋቸው እኩል አይጠራም። ለምን ብትሉ ከሚያገኙት access፣ ከመሰረተ ልማት ጥራት እንዲሁም ደግሞ ትራንስፖርትና ሌሎች ሌሎች ነገሮች አንጻር ይሄ ጉዳይ በደንብ የከተማውን ወይም መሀል ከተማውን ጉዳይ ስለሚመለከት እዛ አካባቢ ላይ ዋጋው ከፍ ይላል ማለት ነው። ስለዚህ እነዚህ ድምር ጉዳዮች ኢትዮጵያ ውስጥ ቤት እንዲወደድ አድርጎታል። ለመሆኑ ታዲያ የኢትዮጵያ ቤቶች ከውጭ ሀገር ቤቶች ጋር ሲነጻጸርስ እንዴት ነው ካላችሁ የውጭ ሀገር ቤቶች ዋጋቸው ይቀንሳል። ለምን? አንደኛ በመንግስት ፖሊሲ ስለሚደገፉ። እውነት እንነጋገር ከተባለ ለምሳሌ የቤት ብድር በብዛት ባንኮች ይሰጣሉ ውጭ ሀገር። እንደዚሁም የ material አቅርቦት፣ የግንባታ material አቅርቦት ከራሳቸው ከሀገር ውስጥ ስለሆነ ከውጭ የሚያስገቡት ነገር ስለሌለ የውጭ inflation ስለማይነካቸው በራሳቸው ዋጋውን አስቀምጠው መንቀሳቀስ ይችላሉ። ሶስተኛው ነገር ደግሞ የሚጠቀሙት material ፍጥነትን መሰረት ያደረገና በቀላሉ መገኘት በቀላሉ መገንባት የሚችል ስለሆነ የጊዜ፣ የዋጋና የሰው ኃይል መጠንን ስለሚቀንስ፣ የዛን ነው ያክል cost ኡም ስለሚቀንስ በዚህ ደረጃ እነዚህ ድምር ውጤት ተደምረው ከኢትዮጵያ አንጻር ስታዩት በደንብ ልዩነት አለው ማለት ነው። ውጭ ሀገር እኮ በጣውላ፣ በችፑድ፣ በብረት ቤት ይገነባል። እኛ ሀገር ልገንባ ከተባለ አፈር ነው፣ ልሂድ ከተባለ ብሎኬት ነው። ስለዚህ ሁለቱም ዋጋቸውም በጣም አስቸጋሪ ነው እኛ ሀገር ላይ። እና አጠቃላይ የቤት ሴክተሩ ላይ፣ የግንባታ ሴክተር ላይ እንደ ሀገር የሚካሄድበት ነገር ትንሽ በእኔ እምነት ችግር ያለበት ይመስለኛል። እና አጠቃላይ የቤት የመገንባት ፖሊሲውን፣ ቶሎ የሚደርሱ ቤቶችን ከማበረታታት አንጻር፣ ሊዝን በጣም አውርዶ በተለይ ብዙሃንን በሚያማክል ፕሮጀክት ላይ የሊዝ ዋጋን ቀንሶ፣ መሰረተ ልማቶችን አሟልቶ፣ እንደዚሁም ደግሞ ለቤት ገንቢዎች ልዩ ድጋፍ አድርጎ፣ ዋጋው ላይም ቁጥጥር አድርጎ መንግስት ሪል ስቴት ድርጅቶችን ቢከታተል ኖሮ የዚህን ያክል ይወጣል ብዬ አልጠብቅም ነበር በግሌ። ስለዚህ ይሄ የግሌ አስተያየት ነው፣ ከማነሳላችሁ ነጥብ ጋር ብዙም አይገናኝም። ስለዚህ እነዚህ ምክንያቶች ኢትዮጵያ ውስጥ ቤት እንዲወደዱ አድርጓቸዋል። ታዲያ እንደዚህ ልክ ልካችንን መርዷችንን ከነገርከን እንደው በቃ ቤት የሚባል ነገር አይኖረኝም ማለት ነው ብላችሁ ልትጨነቁ ትችላላችሁ። ታዲያ ኢትዮጵያ ውስጥ በቀጣይ ምን ሊፈጠር ይችላል ቤትን በተመለከተ? ትልቁ ጥያቄ ይሄ ነው። በተለይ ይሄ ማብራሪያዬ ለማን ይጠቅማል መሰላችሁ? ቤት ልግዛ አልግዛ፣ አሁን ልግዛ በኋላ፣ ይህንን ልግዛ ወይስ ያኛውን እያላችሁ ለመወሰን እየተወዛገባችሁ ላላችሁ ሰዎች አሁን የምናገረው ነገር በጣም በጣም ትልቅ ጆሮ ሰጥታችሁ ስሙት። ምክንያቱም ለውሳኔ ይረዳችኋል። አንደኛው የገንዘብ የመግዛት አቅምና የዶላር ምንዛሬ በዚህ የሚቀጥል ከሆነ የቤት ዋጋ ኢትዮጵያ ውስጥ በእጥፍ እየጨመረ ከመሄድ ውጪ ይቀንሳል ብላችሁ በፍጹም እንዳትጠብቁ። ለዚህ ሁለት ምክንያቶች አሉ። አንደኛ፣ መንግስት በአዲስ አበባም ይሁን በሌሎች ቦታዎች ላይ በቤት ግንባታው ዘርፍ ላይ እጁን ስላወጣ አሁን ብቸኛ የቤት አቅራቢ ሆኖ ያለው የግሉ ዘርፍ ብቻ ነው። ስለዚህ የግሉ ዘርፍ ደግሞ በኢትዮጵያ ሕግ መሰረት ገበያ መር ስለሆነ ገበያው በሚፈጥርለት እድል መሰረት ነው ዋጋ እያወጣ የሚሄደው። ገበያው ደግሞ አሁን ላይ በጣም ታሟል። በጦርነት ታሟል፣ በማዕቀብ ታሟል፣ በግሽበት ታሟል። በእነዚህ ሁሉ ትልቅ ምክንያቶች ታሞ ያለ ቤት ይቀንሳል ብላችሁ አጉል ተስፋ ውስጥ እንዳትገቡ። ስለዚህ እጃችሁ ላይ ያለውን ነገር ቤት መግዛት ፍላጎት ያላችሁ ቶሎ ተጠቀሙበት ማለት ነው። ይሄ አንደኛው ማመላከቻዬ ነው። ሁለተኛው ደግሞ ዓለም አቀፍ ፖለቲካ ትኩሳቶችም እጅግ በጣም ትልቅ አስተዋጽኦ አድርገዋል። ለምሳሌ የዩክሬንና የራሽያ ጦርነት በሚገርም ሁኔታ ሀገራችን ላይ በጣም በጣም ትልቅ አስተዋጽኦ አድርጓል። የብረት ዋጋ እንዲወደድ ምክንያት የመሆኑ አንዱ ትልቁ ምክንያት የራሽያ ጦርነት እንደሆነ ነው የሚነገረው። ምን ያገናኘው ለጊዜው አላቅም፣ ባለሙያ አይደለሁም እዚህ ላይ። ግን በብረት አስመጪዎች እንደዚሁም አከፋፋዮች ጋር የሚወራውን ወሬ ስትሰሙ አንዱ ይሄ ነው። ሁለተኛው ነገር ደግሞ የትራንስፖርት ወጪም ከነበረው አንጻር በጣም ጨምሯል። ሶስተኛው ደግሞ የሀገሪቱ ሰላምና ጸጥታም የትራንስፖርት ምልልሱን በተለይ ከጅቡቲ ወደ መሀል ሀገር የሚደረገውን ምልልስም እንደ ልብ እንዳይሆን አድርጎታል ይላሉ። ስለዚህ እነዚህ ዓለም አቀፍና ፖለቲካዊ ጉዳዮችም ስክነት እስካላገኙ ድረስ፣ በዚሁ እስከቀጠሉ ድረስ የቤት ዋጋ ተረጋግቶ ይቀመጣል ብዬ አልጠብቅም። ሌላው ምክንያት ይሄ ነው ማለት ነው። የመጨረሻው ሶስተኛው ምክንያቴ ደግሞ ጭማሪዎቹን ነው። አሁን የ index ኡን ስንመለከተው የጭማሪ index ኡን የመኖሪያ ቤቶችን ከፍቲዩብ አሁን እኔ ወደ አምስት ሪል ስቴቶችን ቤት እያቀረብኩላችሁ እንደሆነ ታውቃላችሁ። የአምስቱንም ድርጅቶች በፊት እኔ ስሰራ ዋጋቸው ስንት ነበረ፣ አሁን ስንት አስገቡት የሚለውን index ኡን ሰራሁት። Index ኡን ስሰራ የ21.42 ወይም 21.42 ጭማሪ አሳይተዋል። 21.42 ጭማሪ ማለት በጣም ትልቅ ጭማሪ ነው። እጅግ በጣም ትልቅ ጭማሪ። Average ኡን ነው የምነግራችሁ። ከ21 እስከ 21.95 ድረስ የጨመሩ አሉ። በሚዘገንን ሁኔታ ምክንያት ብትጠይቋቸው ቅድም የደረደርኩላችሁን ምክንያት ነው የሚያስቀምጡላችሁ። ስለዚህ 21.42% ማለት በቀላሉ እንድታውቁት የምፈልገው እንዴት መሰላችሁ? የጭማሪው መጠን ለምሳሌ 5 ሚሊዮን ሲሸጥ የነበረው ቤት 6 ሚሊዮን ብር ገባ ከተባለ ምን ታደርጋላችሁ ማለት ነው? ልዩነቱን ትይዙና የ1 ሚሊዮን ልዩነት ነው አደለ? 1 ሚሊዮን ሲካፈል ለአምስት ሲባዛ በመቶ ስታደርጉ የሚመጣው ውጤት ጭማሪው ነው ማለት ነው። ወይም ምን ያህል ገንዘብ ተጨመረ የሚለው ለማወቅ ከፈለጋችሁ 6 ሚሊዮን ሲባዛ በ21.42 ሲካፈል ለመቶ ስታደርጉ የሚመጣው ውጤት የቤቱ ላይ የተጨመረው ገንዘብ ነው። አያችሁ ምን ያህል ከባድ እንደሚሆን። ሂሳቡን በስልካችሁ calculate አድርጉት። በጣም ብዙ ነው፣ እጅግ በጣም ብዙ ነው። ስለዚህ የዚህን ያክል ጭማሪ እያሳየ ነው የሚታየው አሁን ላይ። በዚህን ያክል ጭማሪ 21 ማለት በጣም ከባድ ነው። በነገራችን ላይ እጅግ በጣም ከፍተኛ ጭማሪ ነው። ስለዚህ 21.42 ዝቅተኛው ጭማሪ፣ ከፍተኛው 21.95% ነው። ስለዚህ በዚህ range ውስጥ ያለ ቤት ነገ ከነገ ወዲያ ይቀንሳል ብትሉኝ እኔ እንዶ ተአምር ካልተፈጠረ በስተቀር እኔ አልጠብቅም። ስለዚህ እነዚህ ነገሮች ማስጠንቀቂያ ደውል ናቸው፣ ቀይ መብራት ናቸው። በተለይ ገንዘብ ለያዛችሁ ባንክ ቁጭ ላረጋችሁ ሰዎች እግዚአብሔር ይድረስላችሁ። ሌላ ምንም አልልም። ይሄ እያስፈራራኋቸው አይደለም። በዚህ መንግስትም አይቆጣም። ምክንያቱም መንግስትም አስቦበት ነው። እንደውም ዛሬ የወጣ ሪፖርት ልንገራችሁ፣ ከፈለጋችሁ ማንበብ ትችላላችሁ። አላይን ኒውስ አማርኛ ላይ ማንበብ ትችላላችሁ። የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር አንድ መግለጫ አውጥቷል። መግለጫው ምንድን ነው የሚለው? መንግስት በባንክ ህዝቡ ገንዘብ ሲያስቀምጥ የወለድ ምጣኔውን ከፍ እንዲያደርግ ጠየቀ የሚል ነው። እውነት ነው። ልብ አድርጉ። እኛ ገንዘባችን ባንክ አስቀምጠን በአመት የምናገኘው ትርፍ ወይም ወለድ የምንቀበል ሰዎች ማለቴ ነው 7% ነው። ልብ አድርጉ፣ 7% ነው። እንደዚሁ ደግሞ አመታዊ የሀገራችን የዋጋ ግሽበት ወይም የብር የመግዛት አቅሙ የሚቀንስበት መጠን ደግሞ 22% ነው። 22ን በሰባት እናጣጣው ካልን ስንት ይቀረናል ማለት ነው? 15% ይቀረናል። 15.2%። ይሄ 15.2% ማለት እንግዲህ በትንሹ በቀላል አማርኛ 100 ብር አስቀምጣችሁ ከአንድ አመት በኋላ ላይ ስንት ታገኛላችሁ ማለት ነው? 85 ብር ታገኛላችሁ ማለት ነው። ወይም ብሩ 85 ብር በፊት ሲገዛው የነበረውን እቃ ነው 100 ብር የሚገዛው ማለት ነው። በዚህን ያክል እየተመታ ነው። ስለዚህ መንግስትም ያውቀዋል ብዬ አስባለሁ። ስለዚህ አሁን የኢኮኖሚ ባለሙያዎች ይህንን ነው የመከሩት። ይህንን ግሽበት እስካላቆመ ድረስ ሰው አሁንም ባንክ መጠቀሙን ያቆማል። ባንክ መጠቀሙን ካቆመ ደግሞ ያለውን ገንዘብ በቃ በመግዛት ላይ ያተኩራል ማለት ነው። መግዛት ካለ ደግሞ ፍላጎት በጣም ይኖራል። ፍላጎት ከናረ አቅርቦት አይኖርም። አቅርቦትና ፍላጎት ካልተጣጣመ ደግሞ ይሄ የኢኮኖሚክስ ሕግ ነው፣ ዋጋ ይጨምራል። ምንም ማድረግ አይቻልም። ስለዚህ ችግር ነው የሚፈጠረው። እነዚህን ነገሮች ስናይ ታዲያ ከፍ ምን ትመክረናለህ ካላችሁ ራሴን እንደ ባለሙያ አድርጌ አልቆጥርም፣ ግን የሚታየኝን እኔ በሆነ የማደርገውን ነገር እነግራችኋለሁ። ስለዚህ ባለሙያዎች በዚህ ላይ ጠልቃችሁ ምርምር ያደረጋችሁ ሰዎች ብሳሳት ይቅርታ እንድታደርጉልኝ፣ ይሄ የግል ሀሳብ ነው።
አንደኛ እኔ ብሆን የማደርገው ሀገራዊ እና ወቅታዊ ጉዳዮችን በደንብ አጤናለሁ። በተለይ የጸጥታና ደህንነት እንዲሁም የኢኮኖሚ ጉዳዮችን ቀን በቀን እንደምመገበው ምግብ እከታተላለሁ። ምክንያቱም እጄ ላይ ያለውን ገንዘብ የሚወስነው እነዚህ ሁለቱ ነገሮች ናቸው። በደንብ በእርግጠኝነት የምነግራችሁ ነገር ይሄ ነው። ስለዚህ ኢኮኖሚያዊ ጉዳዮችን እየተከታተላችሁ ሁለት ነገሮች ላይ ውሳኔ መወሰን ይጠበቅባችኋል። አንደኛ ገቢን በግሽበቱ ልክ መጨመር ነው። እኔ ላደርግ የምችለው ይሄ ነው። አሁን ለምሳሌ 21.42% ግሽበት ከታየ የኔ ገቢ የግድ በ21.42% መጨመር አለበት። ነገር ግን ግሽበቱ እየሄደ ገቢ እዛው የሚቀር ከሆነ ግን በፊት ስገዛው የነበረውን ነገር ወደማልገዛበት አቅም ላይ ደርሳለሁ። ይህ እንዳይሆን ቢያንስ ግሽበቱ እኩል ገቢ አብሮ ማደግ አለበት። አለቀ። እዚህ ላይ ማን ይጎዳል ካላችሁኝ ቋሚ ደሞዝተኛ ወይም ቋሚ ገቢ ያለው ሰው ይጎዳል። ስለዚህ የገቢ ምንጫችሁን ማስፋት ነው። ይሄ በቃ ምንም ምህረት የሌለው መፍትሄ ነው። ለምሳሌ በፊት በወር 50 ሺህ ብር እያገኛችሁ ቤት የመግዛት ተስፋችሁ የለመለመ መስሎ ከታያችሁና አሁን ላይ ግን እየሄደ ከሆነ percent ኡን ነግሬያችኋለሁ። 50 ሺህ ሲባዛ በ21.42 ሲካፈል ለመቶ የሚመጣው ውጤት ተጨማሪ መስራት የሚገባችሁ ገንዘብ ነው። በቀላል አማርኛ ያንን ያክል ገንዘብ እንደገና መስራት ካልቻላችሁ የምትመኙትን ነገር መግዛት አትችሉም ማለት ነው። ግልጽ ነው። ስለዚህ ገቢን በግሽበቱ ልክ መጨመር ነው። ይህንን ለማድረግ በጣም የሚቸግራችሁና የሚጨንቃችሁ ሰዎች ካላችሁ ደግሞ ሁለተኛ መፍትሄ አለ። እሱም ምንድን ነው? ወጪያችሁን በግሽበቱ ልክ መቀነስ ነው። ለምሳሌ በፊት መዝናናት፣ መጠጣት፣ መደሰት፣ ብዙ ገንዘብ ማውጣት ምናምን የሚያስደስታችሁ ሰዎች ግሽበቱን የሚያክል ቁጠባ ደግሞ እንደገና ማድረግ ግዴታ አለባችሁ። አላስፈላጊ ወጪዎቻችሁን በዛው ልክ መቀነስ ግድ ይላችኋል። ወጫችሁን ሳትቀንሱ ገቢያችሁን ሳታሳድጉ በዚህ የሚቀጥል ከሆነ ግን በእርግጠኝነት የምነግራችሁ አይደለም ቤት በፊት ስትገዙት የነበረውን ነገር ከአንድ ዓመት ከ2 ዓመት በኋላ በዛ ዋጋ ደግማችሁ የመግዛት አቅማችሁ አታገኙትም። ይሄ እርግጠኛ ነኝ። የትኛውም ኢኮኖሚስት ባለሙያ በዚህ ይስማማል ብዬ አስባለሁ። አንደኛው ይሄ ነው። ሁለተኛው ተቀማጭ ገንዘቦቻችሁን ባንክ ያስቀመጣችሁትን እሴት ወደሚጨምር ነገር invest አድርጉ። ነግዱበት፣ አትርፉበት፣ ብቻ የሆነ ነገር አድርጉበት እንጂ እዛ ዝም ብላችሁ ቁጭ አድርጋችሁ አይን አይኑን የምታዩት ከሆነ እሱም እየሞተ ለእናንተም ሳይጠቅማችሁ ዋጋ አጥቶ ቁጭ ነው የሚለው። ስለዚህ ቶሎ ትግል አድርጋችሁ ገንዘቡ ዋጋ የሚያገኝበትን መንገድ ማስያዝ አለባችሁ። ይህን ስታረጉ ግን የሀገራችንን ሕግና ስርዓት ጠብቃችሁ መሆን እንዳለበት ላሳስብ እወዳለሁኝ። እስኪ ምሳሌ ልንገራችሁ ያዘጋጀሁላችሁን። ለምሳሌ በፊት 900 ሺህ ብር የሚሸጥ ቤት በነበረበት ጊዜ 500 ሺህ ብር ባንክ አስቀመጣችሁ። ልብ አድርጉ። በፊት 900 ሺህ ብር የሚሸጥ ቤት አለ። ያንን ለመግዛት ግን ያላችሁ ገንዘብ 500 ሺህ ብር ነው እንበል። ይህ 500 ሺህ ብር 900 ሺህ ብር የሚያወጣውን ቤት መግዛት ስለማይችል ቀሪ 400 ሺህ ብር ለማግኘት እስከዛ ብላችሁ 500 ሺህ ብሩን ባንክ አስቀመጣችሁት። ከዛ ከአንድ ዓመት በኋላ ቤቱ 1.1 ሚሊዮን ብር መሸጥ ጀመረ። ያ 900 ሺህ ብር እገዛለሁ ያላችሁት ቤት 1.1 ሚሊዮን ብር መሸጥ ጀመረ። ይሄ ማለት እንግዲህ አጠቃላይ የዋጋ ጭማሪው 22.22% ማለት ነው። ስለዚህ የዋጋ ጭማሪው በ22% ጨምሯል። ባንክ የተቀመጠው ገንዘባችሁ ደግሞ የአመታዊ ወለዱ 7% ነው። ስለዚህ ግሽበቱ አንጻር ስናየው 7% ከሆነ ከ22.22 ላይ 7ን እንቀንስና ምክንያቱም 7ም ትርፍ ስለሆነ 7ን ስንቀንስ 15.22 ልዩነት አለው ማለት ነው። ስለዚህ በዚህ ልክ ገቢ መጨመር ካልቻላችሁ በቤቱ ዋጋ መሮጥና በባንክ በተቀመጠው ገንዘብ መካከል የ15% ልዩነት ወይም በ15 ፍጥነት ጥሏችሁ ሂዷል ማለት ነው። እናንተ በ15 ወደ ኋላ ቀርታችኋል። በየጊዜው በየ15ቱ ጥሏችሁ የሚሄድ ከሆነ ደግሞ መቼም ያንን ቤት የመግዛት እድላችሁ እየተመናመነ ይመጣል ማለት ነው። ግልጽ ነው። ስለዚህ እነዚህን ነገሮች በደንብ አይታችሁ አገናዝባችሁ ማየት አለባችሁ። ከፍቲዩብ ሁል ጊዜ ቤት ሲለቅላችሁ የመግዛት አቅማችሁን በደንብ እረዳለሁኝ። አብዛኞቻችሁ መካከለኛ ገበያ እንኳን አሁን የሚባለው ደረጃ ላይ መግባታችንን እርግጠኛ አይደለሁም። ምክንያቱም በጣም ግሽበቱ ጥሎን ከመሄዱ የተነሳ መካከለኛው ወደ ዝቅተኛ እየወረደ እንደሆነ ነው የሚሰማኝ። የመግዛት አቅም በጣም ጥቂት ሰው ነው ያለው። ቢሆንም ግን አንደኛ የመግዛት አቅም ያለው ሰው እንዲገዛ፣ ምክንያቱም በእኛ ያጋጠመው ግሽበት በሱ እንዳያጋጥም ቢያንስ እጁ ላይ ያለውን እንዲጠቀም የግሽበት አቅሙን እንዲረዳ እኛ ቤቱን እናቀርባለን፣ አይቶ ይገዛል ማለት ነው። ሁለተኛ መግዛት አቅም የሌለን ነገር ግን ፍላጎቱ ኑሮን ቁጠባ ውስጥ ገብተን ገንዘብ ስናጠራቅም የነበረን ሰዎች ደግሞ አሁን ያለው የቤት ዋጋ የት እንደደረሰ እንድታውቁት። ሶስተኛው ደግሞ ቤት የመግዛት ህልምና ምኞት ያለን ሰዎች ራሳችን ምን ያህል ማዘጋጀት እንዳለብን እንድንረዳ። በእነዚህ ሶስት ምክንያቶች ምክንያት ከፍቲዩብ በልዩ ትኩረት በአዲስ አበባ ውስጥ ትኩረት አድርጎ በ real estate company ዎች ብቻ የሚገነቡ ቤቶችን እያቀረበ ይገኛል። በቀጣይ በኮንዶሚኒየም በግል የሚያዙ ቤቶችን ለማቅረብ እጅግ በጣም ጥንቃቄ በሞላው መንገድ፣ ምክንያቱም አንዳንድ ማጭበርበሮች፣ የውል ማዛነፍ፣ ሌሎች ሌሎች ችግሮች የሚበዙባቸው ስለሆነ እነዚህ አካባቢዎች ጥንቃቄ በተሞላው መንገድ ሰዎች መረጣ እየተደረገ ነው። ጥሩ ሰዎች ሲገኙ ከነዛ ሰዎች ጋር እያገናኘናችሁም እናንተ ጉዳያችሁ የምታስፈጽሙበት መንገድም ለማመቻቸት የከፍቲዩብ ወዳጆች ጋር እየተነጋገርን እንገኛለን። ስለዚህ ቤትና ቤት ነክ ነገሮች አጠቃላይ ጉዳያቸው ይህን ይመስላል። በእርግጠኝነት ዛሬ ጥሩ ነገር እንዳገኛችሁ ተስፋ አረጋለሁኝ። ስለዚህ ቤት ሲለቀቅ አይደለም 5 ሚሊዮን 6 ሚሊዮን 90 ሚሊዮን የሚሸጥ ቤት ብዬ ባመጣ ብዙ እንዳትገረሙ፣ ምክንያቱም ገና ገና ብዙ ነገር እናያለን ብዬ ያስባለሁና ይህን ይመስላል ዛሬ ከፍቲዩብ ስለ ቤት ዋጋ አጠቃላይ እንደው ምን ምን ይሸታል ሀገራችን ላይ የሚለውን ነገር በትንሹ ከባህር ላይ በማንኪያ ጨልፎ እንደማቅረብ አድርጎ ዛሬ መረጃ አቅርቦላችኋል። ስላደመጣችሁን ከልብ አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ እንገናኛለን። እስከዛው ቸሩ ሁሉ ይግጠማችሁ። ቻው።